እውነት ለመናገር በጣም በሚያሳዝን ቪዲዮ ነው የመጣሁት ዛሬ። እጅግ አዝኛለሁ፣ ተሰምቶኛል። ሰላም፣ እንዴት ናችሁ? የዩቲዩብ ምርጥ ቤተሰቦቼ ተመልካቾቼ እንዴት ናቸው? እኔ ደህና ነኝ እስከዚህ ሰዓት እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁም ሰላም ናችሁ? እንግዲህ ቤቴን subscribe እያደረጋችሁ፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ዩቲዩቤን comment እየሰጣችሁኝ፣ comment በምትሰጡኝ comment ን ተከትዬ የምሰራቸው የማስተካከላቸው ነገሮች እንዳሉ ነግሬያችኋለሁ። Like ኣችሁ ደግሞ of course በጣም ይጠቅመኛል። በተለይ ሰዓት አጫውቱልኝ። ዛሬ ከመግቢያ እንዳልኩት እጅግ ደብሮኝ በሚያስጠላ ነገር ነው የመጣሁት እውነት ለመናገር። ምክንያቱም ደግሞ social media ያጨናነቀው እንደምናየው ትናንት ሴፉ show ላይ ያየነው፣ በሴፉ ፋንታሁን show ላይ ያየነው እንደው አለመታደላችን ሆነና አመስግነን ሳንጨርስ የለቅሶ ቪዲዮ ተለቀቀብን። ይኸው በቃ ለቅሶ ላይ ነን። በጣም የኛ በቃ አጀንዳ የማናጣ ሰዎች መሆናችን ነው የሚገርመው። እግዚኦ መሐረነ ክርስቶስ። I don't know፣ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። እንደምታዩት social media ውን አጨናንቀውታል። ጠዋት ለቅሶ፣ ጠዋት ሰርግ፣ ማታ ለቅሶ ማለት ይሄ ነው። በጣም ከባድ አይደል guys? በጣም የደነገጥኩት እኔ በበኩሌ። ለማንኛውም ቆይ ምን ተፈጥሮ ነው በዚህ ልክ ዝብርቅርቅ ያለው? ማለት እዛ ጋር talk show ላይ ያለው ነገር ስህተት አይመስላችሁም? Host ኡ ራሱ ሰይፉ ፋንታሁን ስህተት አይመስላችሁም? እሱ ራሱ ደወለለት። መጀመሪያ መቅረብ የነበረበት ትልቁ ከጀርባ ያለው በጣም ትልቁ እንትን እሱ ነው አይደለ እንዴ? ትልቁ ባለ ታሪክ እሱ ነው። እሱን ደውሎ ማምጣት ነበረበት። ስራ ነኝ ካለው ደግሞ በሌላ ጊዜ ቀጠሮ መያዝ ነበረበት። That's it። የእናትየው ቪዲዮ ተቀርጾ already post ተደርጓል አይደል? እሺ፣ የዚህ ሰው ቪዲዮ ለምን አልተቀረጸም? በቪዲዮ ማስተላለፍ ይችል ነበር መልእክቱን። So እዛ ጋር ሴፉ ጋር መጠየቅ ያለበት ጥያቄ አለ። ሴፉን እንጠይቃለን። ብዙ ጊዜ ሴፉ something is wrong, I don't know። ስለዚህ ሴፉን የምንጠይቀው ጥያቄ አለን። እንዲሁም ስለ ወንድማችን ደግሞ በጣም አዝነናል። እኔ አዝኛለሁ በጣም። ይሄን ስል ደግሞ ልጅቷን ብዙ እየነቀፍኩ አይደለም። በመጀመሪያ ትዳር በውለታ ውለታ ለመካካስ አይደረግም። Okay፣ አይደረግም በፍጹም። በኢቢኤስ ቴሌቪዥን ያየነው የባልና የሚስት ኩላሊት መቀባበል ቅብብሎች ነበር። እሱም አሁን ከዚህ በፊት የ post ኩት ቪዲዮ አለ፣ እዚሁ ዩቲዩብ ላይ ቁጥር 1 post አድርጌዋለሁ። በጣም ተደስቼ የምስጋና ቪዲዮ ነው የሰራሁት። ተደስቼ ሳላበቃ like ቲክቶክም ላይ ሰርቼዋለሁኝ። ወዲያውኑ እንደሰራሁኝ የዚህ የባልየው ቪዲዮ ነበር ያየሁት። በጣም ነበር የደነገጥኩት guys፣ እጅግ በጣም shock አድርጎኛል። ምን እንደምል ግራ ገባኝ። ላይሆን ይችላል ብዬ ሰውየውን ራሱ ፎቶን ሳመሳስለው ራሱ ነው፣ like ውሸት ቢዝነስ ሊሰራ መጥቶ ነው ብዬ አሰብኩኝ። ነገር ግን ሳየው ራሱ አቶ ሀብታሙ ሙሽራው ራሱ ነው ፎቶ ላይ ስለሚመሳሰል። ነገር ግን እንዴት ሊሆን ቻለ ብዬ ብዙ ለማሰብ ሞከርኩኝ። በእርግጥ የቲክቶክ ላይ የለቀቀው ቪዲዮ እንጂ ሌላ interview ያደረገው ነገር የለውም። እሷም ከዛ ከሴፉ interview ውጭ ሌላ interview የላትም። ለማጣራት ነበር እስካሁን ድረስ የቆየሁት። እስኪ እንዴት እሷ በዚህ ልክ ልትዋሽ ቻለች? እሱስ በዚህ ልክ እንዴት ሊጎሳቆል ቻለ? Like ከአስታማሚነት ወደ ታማሚነት ከመቅጽበት እንዴት ተቀየረ? ይሄ ቀላል አይደለም፣ ጥያቄ የሚፈጥር ነው ለሁላችንም። በተለይ እኛ ሴቶች አመኔታ እንዳይኖረን በወንዶች የሚያደርግም ጭምር ነው። ብዙ ጊዜ ወንዶች አይታመኑም ይባላል። ነገር ግን ሴቶች ደግሞ ሲክዱ፣ ሴቶች ከዳተኛ ሲሆኑ በእውነቱ ከሆነ በጣም ጥንክር ያለ ክዳት፣ እጅግ የሚያስፈራ ትልቅ ክደት ነው የሚያደርጉት። እና እኔ ልጅቷን ጀጅ እያረኩ አይደለም፣ ጀጅም ለማድረግ እየሞከርኩ አይደለም። ይሁንና ግን ከወንድየው ስጀምር like ከአቶ ሀብታሙ በምን ሁኔታ ነው ባለቤቱ ጋር የተለያዩት? እሱ የራሳቸው case ነው። ነገር ግን እኔ ጥያቄ እንደ አንድ YouTuber መጠየቅ የምፈልገው ነገር አለኝ። ትናንትና በጣም viral የወጣ ቪዲዮ አለ፣ የሴፉ ቪዲዮ interview፣ ስለ እሱ ስለ ባሏ መልካምነት፣ ቅንነት፣ በጣም መልካም ሰው እንደሆነ ስትናገር ነበርና እስከ መጨረሻ አላውቅም፣ እስከ መጨረሻ ስለ እሱ ጥሩነት ነው የተናገረችው። እና ከተለያየን እዚህ ጋር ደግሞ brother ከተለያየን 3 ወራችን ነው አለ። እኔ እዚህ ጋር balance መሆን እፈልጋለሁኝ። ምክንያቱም ለሁለቱ ማድላት አልፈልግም። ግን reality አንዳንዴ እንዲህ የሆነ ቦታ ላይ ቁጭ ብለን ነው ማየት ያለብን። እና like 2 3 ወራችን፣ 3 ወር ከምናምናችን ነው ገና ከተለያየን። እቃ ሁላ እየሸጥኩ እየጨረስኩ ነው የምጠቀምበት ወይ ደግሞ የምበላበት ስለሌለኝ የቤት ክራይም የለኝም ከፍሎ ብሏል።
እሷ ጥላው ሄዳለች already። ያንን ነው የሚያመላክቱ። ቤትም ተከራይተን ነበር። ያ ማለት like formal ጋብቻቸውን በደንብ በትክክል አልተፋቱም፣ ሰማንያ አልቀደዱም፣ ጥላ ሄደች እንጂ ማለት ነው። So እኔ ትንሽ በሀብታሙ ላይ ግራ ገባኝ። አላቅም፣ ሰይፉ show ላይ መደወል ቻለ ወይ? መጀመሪያ በዚህ አጋጣሚ ግን ተጠያቂ የምናደርገው ሰይፉን ነው። ሰይፉ show መጠየቅ አለበት በዚህ ጉዳይ ላይ፣ ሙሉ ለሙሉ ሰይፉ መጠየቅ አለበት። Because ጥንት እዛኛው ላይ ቲክቶክ ላይ፣ ማነው ዩቲዩብ ላይ ተናግሬዋል፣ ያመሰገንኩበት ቪዲዮ ላይ። ዋና ግን ሚናውን የተጫወተ፣ ከነፃ ሕክምና ጀምሮ ዋጋ የከፈለላት ሰው interview መደረግ የነበረበት እሱ ነው። ትልቅ ታሪክ ያለው ከጀርባው እሱ እንጂ ሚስት አይደለችም፣ ታማሚው አልነበረችም። እሱ ነው። So ለምንድን ነው interview ያልተደረገው ብዬ እኔ ጥያቄ ጠይቄያለሁ። ይሁንና ወንድማችን እንዳለው እንግዲህ የሴፉንም show እንዳየነው ስደውልለት ስራ ላይ ስለሆንኩ አይመቸኝም አለ ነው ያለው። So እንደዛ ያለ ሰው ዛሬ ላይ ወጥቶ ቲክቶክ ላይ ቪዲዮ እንዴት ሊሰራ ቻለ? ተዋሽቻለሁ፣ ተክጃለሁ እንዴት ሊል ቻለ? ያወራችው interview ሙሉ ለሙሉ ውሸት ነው እንዴት ሊል ቻለ? አይጋጭባችሁም ቤተሰብ? እኔ በጣም ተጋጭቶብኛል። ምክንያቱም ለሴፉ ሴፉ ሲደውልለት አይመቸኝም ስራ አለኝ ካለ ያልፈቀድኩት interview ን አይደረግልኝም አላለም። እዚህ ጋር ደግሞ ቲክቶክ ላይ መጥቶ የተወራ ሁሉ ውሸት ነው፣ እኔ ያለሁበት ሁኔታ ይሄ ነው፣ እዩኝ፣ የኔ ህይወት ይሄ ነው አለ። እኔ በጣም ተጋጭቶብኛል guys፣ ተጋጭቶብኛል። እርግጥም ሰይፉ ሳይደውልለት ቀረ ብዬ አልልም። ሰይፉ ብዙ ጊዜ ጥንዶችን ያመጣል። እኔም እዛ ዩቲዩብ ላይ ያመሰገንኩበት ዩቲዩብ ላይ ጥያቄ ጠይቄያለሁ። ሰይፉ እንኳን ይሄ ትልቅ ታሪክ ያለው፣ ከጀርባቸው መጽሐፍ የሚወጣው ታሪክ ያላቸው፣ የበጎነት ጥግ፣ የዘመናችን ምርጥ ወንድ፣ በቃ ባል የሚለውን እንተው፣ እሱ በወንድነቱ በኢትዮጵያዊነቱ መጥቶ አገለገላት፣ በነፃ free service ሰጣት። ከዛ ደግሞ ኩላሊቱ የሚሰጣት ስላልነበረ ኩላሊቱን ሰጣት። Imagine ለ4 ዓመት ነፃ service መስጠት ማመላለስ ቀላል አይደለም፣ ራይድ ሹፌር ሆኖ። Okay, so ለዚች ልጅ ይህን service ሲያደርግላት በዛው እያስታመማት ማንቃሰቷ፣ መታመሟ፣ መድከሟ፣ ሁሉ ነገሯ እሱ ላይ እንትን ብላ like እሱን ተደግፋ ነው ያለፈችው። Family ዎቿ ሳይሆን እሱን ተደግፋ ማንም ሳይኖራ ካጠገቧ ሰው ሆኖ የተገኘላት ወንድ ማለት ነው። ይሁንና ከዳነች በኋላ ኩላሊቱን ሰጥቶ like የእናቷን ኩላሊት ሊሆን አልቻለም። የአባቷን ኩላሊት ማነው የወንድሟን ኩላሊት ሊሆን አልቻለም። ሌላ ወላጅ family ደግሞ የላትም። Just አንድ ወንድም ብቻ ነው ያለው። So A plus ማነው O plus ስለነበር የእሱ ደም እኔ ለምን አልሰጥሽም ብሎ በራሱ ጊዜ ነበር process ያደረገው። እሷ እንደተናገረችው መጨረሻ እስኪደርስ ድረስ አላምንም፣ ሊክድ ይችላል፣ ምክንያቱም ቀላል ነገር ስላልሆነ ብላለች። እውነትም ቀላል ነገር አይደለም። So እንዲያደረገላት ልጅ በጋብቻ ውስጥ አንድ ላይ ሊሆኑ አልቻሉም ማለት እስከ ዛሬዋ ቀን ማለት ነው። ከነገ በኋላ ደግሞ ያለውን ጌታ ያውቃል። ወይ ሽማግሌ ይገባል or something። እኔ አንደኛ የኛ ኢትዮጵያውያን ያልተለየልን ነገር አለ። ትዳርና ውለታ ይለያያል። ውለታን በትዳር ለመተካት የምታስቡ ሰዎች እኔ በጣም ስህተት ነው እላለሁ። በመጀመሪያ ውለታ ትዳርን like በትዳር አይመለስም። ምንም በጎ አድራጎት ቢያደርግላችሁ አንድ ሰው እራሳችሁን ለትዳር አብቅታችሁ ለዛ ሰው፣ ምክንያቱም ትዳር ማለት ደግሞ የመጨረሻው ትልቁ ተቋም ነው። በቃ በዚህ ምድር ላይ ልንጋፈጠው የምንችለው፣ face ልናደርገው የምንችለው ትዳር ነው፣ family ነው። So በዛ ውስጥ ደግሞ የምታጎሉት ነገር ሊኖር ይችላል። ውለታ መልሳለሁ ስንል ሴቷም ሆነች ወንዱ እራሳችንን እንደ ትልቅ ስጦታ አድርገን ስንሰጠው ለዛ ሰው maybe ከኛ ውስጥ የሚጎሉት ብዙ ነገሮች ስለሚኖሩ we have to take care። እንደዚህ አይነት ስህተቶች ላይ መግባት የለብንም። በቃ ውለታን በውለታ ወይም ደግሞ በምስጋና መመለስ እንችላለን። ነገር ግን ራስን በመስጠት ትዳር በማድረግ በፍጹም ሊሆን አይችልም። ይሄ አልቀበለውም እውነት ለመናገር። ስለዚህ እንደዚህ አይነት ነገሮች ስለሚፈጠሩ በውለታ ከሆነ ትዳሩን የመሰረታችሁት I'm sorry፣ በጣም ከባድ ነው። መቼም ትዳራችሁ አንድ ሊሆን አይችልም። መቀጠልም ከዚህ በላይ አልነበረበትም። ነገር ግን ተዋዳችሁ፣ ተፋቅራችሁ፣ ተሳስባችሁ ከነበረ it's okay። አሁን ለወንድሜ የምለው አሁንም እንዴት ሊሰራ ቻለ? ተዋሽቻለሁ፣ ተክጃለሁ እንዴት ሊል ቻለ? ያወራችው interview ሙሉ ለሙሉ ውሸት ነው እንዴት ሊል ቻለ? አይጋጭባችሁም ቤተሰብ? እኔ በጣም ተጋጭቶብኛል። ምክንያቱም ለሴፉ ሴፉ ሲደውልለት አይመቸኝም ስራ አለኝ ካለ ያልፈቀድኩት interview ን አይደረግልኝም አላለም። እዚህ ጋር ደግሞ ቲክቶክ ላይ መጥቶ የተወራ ሁሉ ውሸት ነው፣ እኔ ያለሁበት ሁኔታ ይሄ ነው፣ እዩኝ፣ የኔ ህይወት ይሄ ነው አለ። እኔ በጣም ተጋጭቶብኛል guys።
ተጋጭቶብኛል። እርግጥም ሰይፉ ሳይደውልለት ቀረ ብዬ አልልም። ሰይፉ ብዙ ጊዜ ጥንዶችን ያመጣል። እኔም እዛ ዩቲዩብ ላይ ያመሰገንኩበት ዩቲዩብ ላይ ጥያቄ ጠይቄያለሁ። ሰይፉ እንኳን ይሄ ትልቅ ታሪክ ያለው፣ ከጀርባቸው መጽሐፍ የሚወጣው ታሪክ ያላቸው፣ የበጎነት ጥግ፣ የዘመናችን ምርጥ ወንድ፣ በቃ ባል የሚለውን እንተው። እሱ በወንድነቱ በኢትዮጵያዊነቱ መጥቶ አገለገላት፣ በነፃ free service ሰጣት። ከዛ ደግሞ ኩላሊቱ የሚሰጣት ስላልነበረ ኩላሊቱን ሰጣት። Imagine ለ4 ዓመት ነፃ service መስጠት ማመላለስ ቀላል አይደለም፣ ራይድ ሹፌር ሆኖ። Okay, so ለዚች ልጅ ይህን service ሲያደርግላት በዛው እያስታመማት ማንቃሰቷ፣ መታመሙ፣ መድከሟ፣ ሁሉ ነገሯ እሱ ላይ ተጭ እንትን ብላ like እሱን ተደግፋ ነው ያለፈችው። Family ዎቿ ሳይሆን እሱን ተደግፋ ማንም ሳይኖራ ካጠገቧ ሰው ሆኖ የተገኘላት ወንድ ማለት ነው። ይሁንና ከዳነች በኋላ ኩላሊቱን ሰጥቶ like የእናቷን ኩላሊት ሊሆን አልቻለም። የአባቷን ኩላሊት ማነው የወንድሟን ኩላሊት ሊሆን አልቻለም። ሌላ ወላጅ family ደግሞ የላትም። Just አንድ ወንድም ብቻ ነው ያለው። So A plus ማነው O+ ስለነበረ የእሱ ደም እኔ ለምን አልሰጥሽም ብሎ በራሱ ጊዜ ነበር process ያደረገው። እሷ እንደተናገረችው መጨረሻ እስኪደርስ ድረስ አላምንም፣ ሊክድ ይችላል፣ ምክንያቱም ቀላል ነገር ስላልሆነ ብላለች። እውነትም ቀላል ነገር አይደለም። So እንዲያደረገላት ልጅ በጋብቻ ውስጥ አንድ ላይ ሊሆኑ አልቻሉም ማለት እስከ ዛሬዋ ቀን ማለት ነው። ከነገ በኋላ ደግሞ ያለውን ጌታ ያውቃል። ወይ ሽማግሌ ይገባል or something። እኔ አንደኛ የኛ ኢትዮጵያውያን ያልተለየልን ነገር አለ። ትዳርና ውለታ ይለያያል። ውለታን በትዳር ለመተካት የምታስቡ ሰዎች እኔ በጣም ስህተት ነው እላለሁ። በመጀመሪያ ውለታ ትዳርን like በትዳር አይመለስም። ምንም በጎ አድራጎት ቢያደርግላችሁ አንድ ሰው እራሳችሁን ለትዳር አብቅታችሁ ለዛ ሰው፣ ምክንያቱም ትዳር ማለት ደግሞ የመጨረሻው ትልቁ ተቋም ነው። በቃ በዚህ ምድር ላይ ልንጋፈጠው የምንችለው፣ face ልናደርገው የምንችለው ትዳር ነው፣ family ነው። So በዛ ውስጥ ደግሞ የምታጎሉት ነገር ሊኖር ይችላል። ውለታ መልሳለሁ ስንል ሴቷም ሆነች ወንዱ ራሳችንን እንደ ትልቅ ስጦታ አድርገን ስንሰጠው ለዛ ሰው maybe ከኛ ውስጥ የሚጎሉት ብዙ ነገሮች ስለሚኖሩ we have to take care። እንደዚህ አይነት ስህተቶች ላይ መግባት የለብንም። በቃ ውለታን በውለታ ወይም ደግሞ በምስጋና መመለስ እንችላለን። ነገር ግን ራስን በመስጠት ትዳር በማድረግ በፍጹም ሊሆን አይችልም። ይሄ አልቀበለውም እውነት ለመናገር። ስለዚህ እንደዚህ አይነት ነገሮች ስለሚፈጠሩ በውለታ ከሆነ ትዳሩን የመሰረታችሁት I'm sorry፣ በጣም ከባድ ነው። መቼም ትዳራችሁ አንድ ሊሆን አይችልም። መቀጠልም ከዚህ በላይ አልነበረበትም። ነገር ግን ተዋዳችሁ፣ ተፋቅራችሁ፣ ተሳስባችሁ ከነበረ it's okay። አሁን ለወንድም የምለው አሁንም 3 ወር ማለት ትናንትና ናት፣ እንደ 3 ቀን ያትና እንደውም ቸኩለህ ቪዲዮ ሰራህባት ብዬ ነው ማስበው እኔ። ማለት 3 ወር ከሆነ እኛ ሴቶች ቶሎ አንወስንም። Like ጊዜ እንሰጣለን፣ ርቀን እንሄዳለን፣ እንድታስቡበት ለእናንተ space ለመስጠት ማለት ነው። በደንብ በደንብ አድርገህ እንድታስብበት፣ ያጎደልከው ነገር ካለ፣ የተቀየርክበት part ካለ ነገሮችን እንድታስተካክል ሴቶች ርቀው ይሄዳሉ። ወንዱን ትተው፣ ትተውት ማለት እዛ ቦታ ላይ እንጂ ከልባቸው ትተውት አይደለም። ራቅ ብለው ከሄዱ like ጊዜ እየሰጡ ነው እንጂ ከአንተ እየወጡ አይደለም። ወንድ ልጅ ግን ቶሎ ብሎ ይቆርጣል። ሴት 2 ዓመትም 3 ኧረ 10 ዓመትም የሚጠብቁ ሴቶች አሉ። By the way 10 ዓመትም የሚጠብቁ አሉ። እሷ ደግሞ ገና 3 ወር ነው። ስለዚህ በ3 ወር ውስጥ ተፋታን ማለት አይቻልም። ምን ሊፈጠር እንደሚችል ስለማይታወቅ እኔ እንደ ራሴ ሆኜ ስረዳት ማለት ነው። Okay፣ ለምን ፈታሽው አንቺ ውለታ ቢስ ነሽ ምናምን ልል አልችልም። ይቅርታ ይደረግልኝ። እኔ አቋሜ ከሰዎች ብዙ ጊዜ ይለያል። እኔ በቃ serious የሆነ ለመወደድ አይደለም ማወራው። ቪዲዮ ስሰራ ቲክቶክም ላይ ዩቲዩብም ላይ ሰው እንዲወደኝ አይደለም። ማወራውን ነገር ለሰው ይጠቅማል ወይ ነው በቃ። ገባችሁ? ሰው እንዲወደኝማ በአሁን ሰዓት የሆኑ በጣም አስቀያሚ ስራዎችን መስራት ነው። ሰው ይሄንን ነው እየወደደ ያለው፣ ወጥቶ መሳደብ ነው ምናምን። በቃ ይሄ follower subscribe ለመሰብሰብ መሳደብ፣ የሆነ ጋጠወጥ ነገሮች ማድረግ ነው። እኔ እንደዛ አይደለም ማድረግ። እኔ እዚህ ጋር መሰራው ቪዲዮ ለትውልድ ስለሚጠቅም ስለሚቀመጥም ጭምር የዛሬ 20 30 ዓመት ሊገኝ ስለሚችል የሚቀመጥ ነገር ስለሆነ በጥንቃቄ ነው ማወራው። So እቺ እህት ትዳሩ ላይ የበቃችው ነገር ካለ በቃኝ ስትል no እኔ እኮ ኩላሊቴን ሰጥቼልሻለሁ። I don't think እኔ እንደዛ ትክክል ነው አልልም። አዎ ትክክል ነው አልልም። እየበደለች በሌላ መንገድ ግን እየበደለችህ ከሆነ በጣም ከባድ ነው። ትዳራችሁን ሞከራችሁት፣ አልተሳካም። ግን የዚህ ሁሉ ያንተ የመውደቅ መንስኤ ከሆነች ከትዳር ውጪ፣ አንተ ከትዳር ውጪ እንዳገዝካት እንዳገለገልካት ከትዳር ውጪ ሆና ልትኖርልህ ትችላለች ብዬ አምናለሁ። ምክንያቱም እኔ በውለታ የሚታሰር ትዳር riskful ስለሆነ ማለት ነው። ከባድ ነው። ሳትጣጣሙ ሳትዋደዱ ነው የምትኖሩት በውለታ የተሳሰረ ትዳር። Okay፣ በውለታ መተሳሰር ትዳር ላይ ውለታን በትዳር መካስ በፍጹም አይቻልም። የትኞቹም ሰዎች በውለታ የተዳዳሩ ወይም ደግሞ የተጋቡ ጋብቻዎች ፍጻሜያቸው አምሮ አላየንም። ቤተሰብ ለምሳሌ የሚድራቸው በውለታ አሉ የሚዳዳሩ፣ ግን ልጅ የገባች አባት ለውለታ ብሎ ለሀብታም ልጅ ይድራታል። እቤት ግን ገብታ ልጅቷ ትዳሯ ውስጥ ገብታ የሲኦል ኑሮ ነው የምትኖረው። ውለታውን በገንዘብ፣ በምስጋና፣ በተለያዩ ነገሮች መመለስ ይችላል። You see, so እኔ ምለው ወንድማችን ተበዳይ አይደለም እያልኩ አይደለም፣ ተበዳይ ነህ። እኛ አመስግነን ሳንጨርስ፣ ተደስተን ሳንጨርስ አንተ በዚህ በኩል ወጣህ። በጣም ተበዳይ ነህ። የተበደልክባቸው part ኦች ግን ለይተን ብናውቃቸው ጥሩ ነው። በምንድን ነው የተበደልከው? እሷስ social media ላይ ወጥታ እንዴት እንደዚህ ስለ አንተ አስጩኸ አወራች? ያለህን መልካም ስብዕና፣ ያለህን የደግነት ጥግ መስክራልሃለች። Okay፣ አብረንን አይደለንም ተጋብተናል ነው። ተለያያችሁ ወይ አብራችሁ ናችሁ ወይ አላላትም። ተጋብተን በትዳር ኖረናል፣ እየኖርን ነው አይነት ነገር አሳይታለች። አንድ ላይ እንደምትኖሩ ነው እኛ የተረዳነው፣ social media የተረዳው። አንተ ደግሞ መለያየታችሁን ነገርከን። So እዛ ጋር እኔ መለያየታችሁን አሁን ግን ተለያይተናል ብላ ማውራት ይጠበቅባታል ማለት እኔ እንጃ፣ እኔ አልታየኝም። ምክንያቱም ገና 3 ወራችሁ ነው። በዚህ ሴትዮ ውስጥ የሆነ ተስፋ ሊኖር ይችላል። ልትታረቁ ወይ ሽማግሌ መላኩ ወይ ደግሞ ይቅርታ የመጠየቁ በድላህ ከሆነ፣ ወይ ደግሞ አንተ በድላህ ከሆነ ይቅርታ ጠይቀህ እንድትመላለሱ ሽማግሌ እንድትልክ እየጠበቀች ሊሆን ይችላል። ስለዚህ እኔ ስለማላውቀው ነገር አንተ በደንብ detail ስላላወራ ብዙ አላወራ። በቃ ግን እንደ ሀሳብ ነፃ ሀሳቤ እዚህ ጋር አስቀምጫለሁ። ነፃ ሀሳቤ ምንድን ነው? ቤተሰብ በዚህ አጋጣሚ subscribe እያደረጋችሁኝ፣ subscribe ማንም እያደረገኝ አይደለም እንዴ? ማን እንዲያደርገኝ ነው? Subscribe አድርጉኝ። አሁንም ቢሆን ትዳር የኔ በቃ ዋና ጭብጡ እዚህ ላይ ውለታ በትዳር አይመለስም። አለቀ። ውለታ በትዳር አይመለስም። ተደስተን ሳናበቃ የምናለቅስበት ቪዲዮ ባልየው አመጣህልን ወንድማችን ሀብታሙ፣ እግዚአብሔር ይካስህ። አንድ ነገር ግን ለአንተ መናገር የምፈልገው በምድር ላይ እንዳንተ አይነት ወንድሞች ያብዛልን። የሰጣት ኩላሊትን ሲጀመር ከሰማይ እንድታገኘው፣ ዋጋ ከሰማይ ነውና ከሰማይ እንድታገኘው ነው። ለአንተ ደግሞ ኩላሊቷን አይደለም ነፍሷን የምትሰጥህ ሚስት እግዚአብሔር ያድልህ። Or ደግሞ ትዳራችሁን እግዚአብሔር ይመልስላችሁ። የእግዚአብሔር ፍቃድ ከሆነ ምንም ቢወራበት መመለሱ አይቀርም። እግዚአብሔር ካልፈቀደው ግን ሰዎች ስለፈቀዱት አንድ ትዳር አይሳካም፣ አይጸድቅም። So የእግዚአብሔር መልካም ፍቃድ ይሆንልህ። ልብህ የተሰበረው ልብህን እግዚአብሔር ይጠግንልህ። እንዲሁም ካለህበት መጥፎ ህይወት ፈጣሪ ያንሳ። የሆነ ነገርን ምክንያት አድርጎ ያንሳ፣ ህይወትህን ይቀይርልህ። የቤት ኪራይ አጥቻለሁ ብልሃል። ደጋጎች ልቦችን ይዘዝልህ። እንደ ቀድሞ ተነስተህ እንድትሰራ ያድርገህ። ወንድምየው ስለ ወንድምየው ደግሞ I don't know በዚህ ልክ ፊታቸውን ማዞራቸው እጅግ ይዘገነናል። እውነት ለመናገር እንደ በቃ ከዚህ በላይ ቪዲዮ ይረዝማል እንጂ I don't know እንዴት በዚህ ልክ በተለይ ወንድምየውና እናትየው ፊት ሊያዞሩ ቻሉ። ሲቀጥል እናትየው ለምስጋና ቪዲዮ እንዴት ሰርተው ለቀቁ? እኔ በጣም ነው የገረመኝ። እና ወንድማችን እግዚአብሔር ካንተ ጋር ይሁን። እኛ ኢትዮጵያውያን ከጎንህ ነን፣ እንወድሃለን። አንተ በጣም መልካም ሰው ነህ፣ በጣም ደግ ሰው ነህ። ደግነትህን እግዚአብሔር ይህን ልብህን አይቀይርብህ። ብዙ መልካም ልቦች እንዳንተ ያብዛልን እና ባደረግከው ነገር እንዳትጸጸት፣ እጅግም የሚያኮራ ነው። ስላዳመጣችሁኝ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። አመሰግናለሁ። መልካም።